ቀኝ እጃችሁን አንስታችሁ መላ ሰውነታችንን በቅድስት ሥላሴ ስም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ወንድማችን መጋቤ ብስራት ነቃ ጥበብ የደብራችን ስብከተ ወንጌል ኃላፊ፣ ወላደ ቃል የማነ እግዚአብሔር፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የቤተ ክርስቲያን ውበትና ደምግባት የሆናችሁ ማህበረ ምዕመናን ወምዕመናት፣ ከኃጢአት ከበደል ተለይታችሁ ለመንግሥተ ሰማያት ምሳሌ የሆናችሁ ንጹሐን ሕፃናት ጭምር በኃያሉ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? ማን ይመስገን። እንደምን አረፈዳችሁ? እንደምን ቆያችሁ? ምሕረት ቸርነት የባህሪ የሆነ የባህሪ ምስጉን እግዚአብሔር አምላካችን ወደ ቤቱ ጠርቶ ቃሉን እንድንሰማ በቃሉም እንድናመሰግነው ስለፈቀደልን በላይ በሰማይ በአፈ መላእክት በታች በምድር በሰዎች ልጆች አንደበት ከፀሐይ መውጫ እስከ መግቢያ ክብር ምስጋና ውዳሴ አምልኮት ለሱ ይሁን። እናቱ እናታችን ድንግል ማርያም የድኅነታችን ምክንያት ክብሯ ከፍጡራን በላይ ከፈጣሪ በታች የሆነላት ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በእምነታቸው ጽናት በከፈሉት ዋጋ እግዚአብሔር በሰጣቸው ክብር ምስጋና ይድረሳቸው። በውስጥ ያለውን አገልግሎት ጨርሰን በዝማሬም አመስግነናል። እንግዲህ ዛሬ በእውነት ትልቅ ቀን ነውና ከሰባቱ አጽዋማት አንዱ የፍጡር ያይደለ የፈጣሪ ጾም፣ ፍጡር የሰራው ሕግና ስርዓት ሳይሆን ፈጣሪ አምላክ የሰራው ሕግና ስርዓት የሰጠው መመሪያ ስለሆነ ይህንን ጾም እንዴት መጾም እንዳለብን፣ ከምን መቆጠብ እንዳለብን፣ ወዴት መሄድ እንዳለብን፣ ምን መስራት እንዳለብን በሰፊው የምንረዳበት ቀን ነውና ሁላችሁም በያላችሁበት ቁጭ ብላችሁ እንማማራለን ማለት ነው። ኢበላዕኩ ኅብስተ ወኢሰተይኩ ማየ። ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ ያለ ኃይለ ቃል ነው። ቃሉ የእግዚአብሔር ሆኖ ቃሉን የተናገረው በጽሕፈቱ የጸሐፊነቱን ደግሞ ባለቤትነት የወሰደው ሊቀ ነቢያት ሙሴ ነው። የትምህርታችን መሰረታዊ ዓላማ ጾም ማለት ምንድን ነው? ብንጾም ምን እናገኛለን? ባንጾም ደግሞ የሚቀርብንን ነገር እንረዳለን ማለት ነው። የእግዚአብሔር ልጆች፣ ይህ አብይ ጾም ይባላል። አብይ ማለት ታላቅ ማለት ነው። ጾመ ኢየሱስ ይባላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወልደ አብ ወልደ ማርያም የጾመው ጾም ማለት ነው። እንደገና ሶስተኛ ስሙ ጾመ ሁዳዴ ይባላል። ምን አልኳችሁ? ሁዳዴ። ሁዳዴ ማለት ደግሞ ከእርሻዎች ሁሉ በጣም ሰፊ የሆነ መሬት ማለት ነው። ይህም ጾም ከሰባቱ አጽዋማት ከጾመ ነቢያት፣ ከጾመ ሐዋርያት፣ ከጾመ ፍልሰታ፣ ከጾመ ነነዌ እንደዚሁም ደግሞ የድኅነት ጾም ከሆነው ከዓርበ ረቡዕ ስድስተኛው ጋድ ወይም ገሃድ ከሆነው ይበልጣል ማለት ነው። ቀኑ 55 ቀን ነው። ስንት ቀን አልኳችሁ? 55 ቀን ነው። በ55 ቀን ውስጥ ደግሞ ስምንት ሰንበታት አሉ። ስንት ሰንበታት?
ስምንት።
ስምንት ሰንበታት አሉ። ዛሬ የመጀመሪያውን ሰንበት ጀመርን ማለት ነው። የእግዚአብሔር ልጆች፣ አሁን መድኃኔዓለም ክርስቶስ ነው ይህንን ጾም የጾመው። እሱ አምላክ ነው፣ መጾም አያስፈልገውም።
ለምን ጾመ ቢባል ለእኔና ለእናንተ ሕግ ሲሰራልን ነው። ጾም ማለት ከእግዚአብሔር ጋር የምንገናኝበት መንገድ፣ ጾም ማለት ለኃጢአት ለበደል ስርየት የምናገኝበት፣ ጾም ማለት ሕይወት፣ ጾም ማለት በረከት፣ ጾም ማለት ጤንነት እንደሆነ ከእግዚአብሔር የተገናኘ ሰው ምን ይሆናል? ይባረካል። ከእግዚአብሔር ጋር የተገናኘ ሰው በውስጡ ያለው ችግር፣ በውስጡ ያለው እንቆቅልሽ ሁሉ ምን ይላል? ይፈታል። የማቴዎስ ወንጌል ምዕራፍ 4 ቁጥር 1። የማቴዎስ ወንጌል ምዕራፍ ስንት አልኳችሁ?
4።
4 ቁጥር 1 ላይ ገብታችሁ አንብቡ። ይህ ማለት ከቅድስት እስከ ሆሳዕና ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ በመንፈስ ቅዱስ ተነሳስቶ ሄደ ይላል። ፍጹም አምላክ ፍጹም ሰው ስለሆነ በፍጹም አምላክነቱ ሰይጣን ወደ እርሱ መቅረብ አይችልም። እግዚአብሔር ረቂቅ ነው፣ በእምነት እንጂ ረቂቁን በአካል መጨበጥ አይቻልምና በፍጹም ተዋህዶ ፍጹም አምላክ ፍጹም ሰው ስለሆነ በፍጹም ሰውነቱ ሊፈትነው ቀረበ ይላል። ጾም በምንጾምበት ሰዓት ብዙ ነገር ሊፈትነን ይችላል። እግዚአብሔር ልጆች፣ ያን ፈተና ለማለፍ መጠንቀቅ ያስፈልጋል። ሰይጣን ቀረበና ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በሶስት ነገር ፈተነው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችሁ ጋር ይሁን። በምን ፈተነው? በሶስት ነገር። እነዚህ ሶስት ነገሮችን ከውስጣችን አውጥተን ልንጥል ይገባል። እነዚህ ካልወጡ ጾሙ ከንቱ ነው የሚሆን። እግዚአብሔር ልጆች፣ የመጀመሪያው የቀረበበት ስስት ይባላል። ምን አለው? እነዚህን ድንጋዮች ሁሉ ዳቦ አድርጋቸው፣ የአምላክ ልጅ ሰው አምላክ ከሆንክ እነዚህን ድንጋዮች ምን አድርግ? ዳቦ አድርጋቸው አለው። ከዛ መድኃኔዓለም ክርስቶስ ምን አለው? የሰው ልጅ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ማለት። አያችሁ፣ የሰው ልጅ ሳይበላ ሳይጠጣ መኖር ይችላል። ሊቀ ነቢያት ሙሴ እንዳልኳችሁ ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ በደብረ ሲና ወይም በኮሬብ ተራራ አለ ከእግዚአብሔር ከአምላኬ ጋር ስነጋገር 40 ቀንና 40 ሌሊት እንጀራም አልበላው ውሃም አልጠጣም። ከእምነት እምነት ይበልጣል። ሊቀ ነቢያት ሙሴ ፍጹም መግቦተ እግዚአብሔር ላይ ፍጹም እምነቱ ላይ ስለደረሰ 40 ቀን 40 ሌሊት እንጀራም አልበላው ውሃም አልጠጣው። እኔና እናንተ እንደ ሊቀ ነቢያት ሙሴ እንደ መጽሐፉ ሕግና ትእዛዝ ጹሙ ብንባል 40 ቀን አይደለም አንድ ሳምንት መቆየት እንችላለን? አንችልም። አሁን እኛ አብይ ጾም ወይም አጽዋማትን ስንጾም ጥሉላት ከሆኑ ምግቦች ከስጋ፣ ከቅቤ፣ ከእንቁላል እንደገናም ደግሞ እንጀራውን ከተቻለ እስከ 9 ቅዳሴው እስከሚያበቃ ብንችል እናስቀድሳለን፣ እንጸልያለን፣ በጎ ስራ እንሰራለን። ባይሆን በስራችን ቦታ ላይ ደግሞ ስጋዊ ስራ ካልሰራን መኖር ስለማንችል በጾሙ ከእግዚአብሔር ጋር እንገናኛለን ማለት ነው። እግዚአብሔር ልጆች እንደ ሊቀ ነቢያት ሙሴ ግን 40 ቀንና 40 ሌሊት ይህንን ጾም ጹሙ ብንባል ልንጾም አንችልም። አሁን ጾም ምን እንደሚጠቅም ተመልከቱ። ሊቀ ነቢያት ሙሴ የሕጉን መጽሐፍ ኦሪት ዘፍጥረት ምዕራፍ 20 ይህን አስርቱ ትእዛዛትን አንብቡ። ከእግዚአብሔር ከአምላኩ በእጁ ተቀበለ። ከአምላኩ ከእግዚአብሔር ጋር ከ575 ቃላት አምላኩን አነጋገረው። አያችሁ፣ ሰው ከፈጠረው ከአምላኩ ጋር በአርአያውና በአምሳሉ እርሱን አስመስሎና አስተካክሎ መነጋገር ደስ ይላል አይደል?
በጣም ደስ
ሊቀ ነቢያት ሙሴ የሚያገኘው በምንድን ነው? በጾም፣ በጸሎት፣ በንጽህና፣ በቅድስና በደብረ ሲና በኮሬብ ተራራ ላይ በውስጡ ያለውን አፋዊ ጫማውን አውልቆ፣ እንዲያውም ቤተክርስቲያን ስንገባ በ40 ቀን በ80 ቀን የሥላሴ ልጅነት የምናገኝባት ቅዱስ ሥጋውን ክቡር ደሙን ቅዳሴ ጸበሉን በንስሐ ከኃጢአት ከበደል የምንለይባት ስለሆነች አፋዊ ጫማችንን አውልቀን ስንገባ በውስጥ ደግሞ ያለውን ባዕድ አምልኮ፣ በውስጥ ያለውን ስስት፣ በውስጥ ያለውን ቅናት ልናወጣ ይገባል። ያለዚህ ግን ጾም ምን ይሆናል? ከንቱ ይሆናል ማለት ነው። እግዚአብሔር ልጆች፣ ሊቀ ነቢያት ሙሴ ይህ አይደለም። ከዘፍጥረት እስከ ዳግም አምስቱን የሕግ መጽሐፍ ከአምላኩ ጋር እየተነጋገረ ጻፈ ማለት ነው። ስለዚህ እኔና እናንተ በጾሙ የሚፈጸመውን ሕግና ትእዛዙን ጠብቀን ስንጾም እናገኛለን፣ ጥበብና ማስተዋል እናገኛለን። የአባትነት የእናትነት ክብር እናገኛለን። የሚወለዱ ልጆች በጥበብ በማስተዋል ያድጋሉ። ለሀገራችን የነነዌ ሰዎች በ3 ቀን ጾመው ከመቅሰፍት እንደዳኑ ለሀገራቸው ሰላም፣ ለሀገራቸው ሕይወት፣ ለእነርሱም ሕይወት እንዳገኙ እኔና እናንተም ለሀገራችን ሰላም እናገኛለን። የምንጾመው ለሀገራችን ነው። የምንጾመው ስለ እምነታችን፣ የምንጾመው ስለኛ ሕይወት፣ ለኃጢአት ለበደል ስርየት አግኝተን ሰላምና በረከት የምናገኝበት ስለሆነ እግዚአብሔር ልጆች፣ የሰው ልጅ ምን አለው? የሰው ልጅ በእግዚአብሔር ቃል እንጂ በእንጀራ አይኖርም ብሎ መለሰለት። እንደ ሊቀ ነቢያት ሙሴ በእምነታችን ፍጹም ስንሆን 40 ቀን 40 ሌሊት አይደለም፣ እንደ ኤልያስ በብሔረ ሕያዋን፣ እንደ ሄኖክ በብሔረ ሕያዋን ሞትን አምልጠን ያለ ምግብ የእግዚአብሔርን ቃል ረቂቃን ቅዱሳን መላእክት የሚመገቡትን እየተመገብን እንኖራለን ማለት ነው። ስስቱን መድኃኔዓለም ክርስቶስ በምን አሸነፈው? በትህትና። አያችሁ፣ ስስቱን በትህትና። ሁለተኛው ደግሞ ትዕቢት ነው። ወደ ቅድስቲቱ ከተማ ወሰደና በዓለም ያሉትን ሀገራት፣ በዓለም ያሉትን መንግስታት አሳየውና ምን ይላል? ብትሰግድልኝ እነዚህን ሁሉ እሰጥሃለሁ አለው። ሰይጣን እኮ ነው። መድኃኔዓለም ክርስቶስ ደግሞ ምን አለው? አምላክህን አትፈታተነው ተብሎ ተጽፏል። አያችሁ፣ እኔ እናንተ በእኛ ሳይሆን የምንኖረው በማን ፈቃድ ነው?
በእግዚአብሔር።
የሚጠብቀን ማን ነው?
እግዚአብሔር።
የሚያኖረን ማን ነው?
እግዚአብሔር።
የሚመግበን ማን ነው?
እግዚአብሔር።
እግዚአብሔር ነው። ብዙ ሰው ቤት ስላለው ሰው መኖር አይችልም። መኪና ስላለው መኖር አይችልም። ብር ስላለው መኖር አይችልም። መደሰት አይችልም። የሚያኖርና የሚያስደስት ማን ነው?
እግዚአብሔር።
እግዚአብሔር ነው። ስለዚህ ጾም ማለት ራስን ለእግዚአብሔር አሳልፎ መስጠት። ለዚህም ነው ልበ አምላክ ዳዊት ምን ይላል? ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ። አንተ ማንነትህን ለእግዚአብሔር ስጠው እርሱም ይመግብሃል። አያችሁ፣ ዛሬ የምናገኘውና የምንኖረው ኑሮ በእውነት አንድ ነው እንዴ? አይደለም። የምናገኘው ጥቂት ነው። የምንኖረው ኑሮ ብዙ ነው። የሚገባው ገቢ ትንሽ ነው። የሚወጣው ወጪ ብዙ ነው። ግን ጥቂቱን አብዝቶ የሚመግብ መድኃኔዓለም እንደኛ ስራ ሳይሆን እንደሱ ቸርነት መሐሪ ይቅር ባይ ስለሆነ ያኖረናል። ክብር ምስጋና ለእርሱ ይሁን።
አሜን።
ትዕቢቱን ደግሞ በምን መለሰለት? በትዕግስት። ክርስትና ማለት ትዕግስት ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ገብታችሁ አንብቡ። ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው የሚጸና እርሱ ምን ይላል? ይድናል። በዚህ በሱባኤያችን ስንጀምር ለብርሃነ ትንሣኤው ከኃጢአት ከበደል ተለይተን ለሀገራችን፣ ለሕዝባችን፣ ለቤተ ክርስቲያናችን ሰላም እንድናገኝ መጽናት ያስፈልጋል። ያ መጽናት ማለት የሥጋ ፈቃድን ለነፍስ አስገዝቶ ከሥጋዊ ምግብ የሰው ልጅ በእግዚአብሔር ቃል እንጂ በምግብ እንደማይኖር አምነን ልንጾም ይገባል፣ ልንጸልይ ይገባል። ለእግዚአብሔር አስራት በኩራቱን ልንሰጥ፣ በቤቱ መጥተን ለእርሱ የሚሆነውን የምስጋና መስዋዕት ከቅዱሳን መላእክት ጋር በህብረት ሆነን ልናመሰግን ይገባል። እግዚአብሔር ልጆች፣ በቅዳሴው እግዚአብሔር ይመሰገናል። በማኅሌቱ እግዚአብሔር ይመሰገናል። በትምህርተ ወንጌሉ እግዚአብሔር ይመሰገናል። ይህንን ህብረት አግኝቶ እግዚአብሔርን ማመስገን መታደል ነው። ትዕቢቱን በምን መለሰለት? በትዕግስት። የመጨረሻው ፍቅረ ነዋይ፣ በፍቅረ ነዋይ ገንዘብን በመውደድ ቀረበው ይላል።
ምን አለው? አንተ ወደዚህ ዓለም የመጣኸው ቅዱሳን መላእክት አንተን ይጠብቁሃል። ቅዱሳን መላእክቱን ልኮ ስላንተ ያዝልሃል እና ራስህን ወርውር አለው። አያችሁ፣ እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ ወበእዴሆሙ ያነሥኡከ። እነዚህ ቅዱሳን መላእክት ስላንተ ያዛቸዋል፣ በምትወድቅም ጊዜ በእጃቸው ያነሱሃል፣ እግርህንም እንቅፋት በመታ ጊዜ እንደዚሁ በእጃቸው ያነሱሃል። ቅዱሳን መላእክት ከእግዚአብሔር አይለዩም። እግዚአብሔር ባለበት ቅዱሳን መላእክት አሉ። ቅዱሳን መላእክት ባሉበት እግዚአብሔር አለ። እና እነዚህ ቅዱሳን መላእክት እኔና እናንተ በዚህ በጾም ሰዓት እንድንጸልይ፣ እንድናመሰግን፣ እርስ በራሳችን ፍቅር እንዲኖር ይጠብቁናል። ከአምላካቸው ከእግዚአብሔር ያማልዱናል። ለዚህ እኮ ነው። እና በእነዚህ ቅዱሳን መላእክት አምላክነቱን ገለጠ። የዓለሙን መንግስታት መውደድ ገንዘብን በመጥላት ድል ነሳው ማለት ነው። ስለዚህ ስስቱን በትህትና፣ ትዕቢቱን በትዕግስት፣ ፍቅረ ነዋዩን በዓለም ያለውን ደግሞ ገንዘብን በመጥላት። እግዚአብሔር ልጆች፣ በዓለም እግዚአብሔርን ሰውን አይደለም እግዚአብሔርን እየተፈታተነ ያለው ገንዘብ ነው። ሰው ለብር ብሎ እምነቱን ይክዳል። ሰው ለብር ብሎ ለገንዘብ ሰው ይገላል። ሰው ገንዘብን ከጠላ አንዱ የጽድቅ መንገድ ነው። አያችሁ፣ የኛ ያልሆነውን የላባችን ያልሆነውን ለእኛ ሊሆን ሊጠቅመን ስለማይችል ሊያጠፋን የሚችል ስለሆነ ልንጠላ ይገባል። እግዚአብሔር ልጆች፣ ለዚህም ነው ንጹም ጾመ ወናፍቅር ቢጸነ፣ ጾምን እንጹም፣ ባልንጀራችንን እንደ ራሳችን እንውደድ፣ እርስ በራሳችንም ደግሞ ምን እንበል? እንዋደድ። እግዚአብሔር ልጆች፣ ስለዚህ ጾም ሲመጣ ቀድሞ ይቅር መባባል ያስፈልጋል። ስስቱን በትህትና፣ ትዕቢቱን ደግሞ በትዕግስት፣ ገንዘብ መውደዱን ደግሞ ገንዘብን በመጥላት መድኃኔዓለም ክርስቶስ በፍጹም ሰውነቱ የቀረበውን ጥንተ ጠላታችን የሆነውን አዳምን ከገነት እንደገናም ደግሞ ቅዱሳን መላእክት ራሱ ሐሰትና ክደት አምጥቶ የረበሸ ሰይጣን በምድር አቤልና ቃየልን ያገዳደለ ዛሬ ምድር በሰው ደም እንድትታጠብ እርስ በራሳችን በፍቅር እንዳንኖር የሚያደርገን ጠላታችን ዲያብሎስን ድል የምንነሳበት መድኃኔዓለም ክርስቶስ ድል ነስቶ እናንተ ስትጾሙ ይህን ሕግና ትእዛዝ ስትፈጽሙ ጠላታችሁን ድል ትነሱታላችሁ ብሎ የሰጠን መመሪያ ስለሆነ ሁላችን ከ7 ዓመት ጀምሮ ያለነው ልንጾም ይገባል ማለት ነው። እና በጾም እንግዲህ የነነዌ ሰዎች ከመቅሰፍት ከሞት ወደ ሕይወት፣ መቅሰፍቱ ወደ ምሕረት ወደ ቸርነት ተቀይሯል። ነቢዩ ዳንኤል በፋርስ ባቢሎን በጉድጓድ ተጥሎ ሳለ በጾም እርሱን መሰባበር መብላት ሳይሆን የእግሩን ትቢያ እየላሱ ወዳጅ ሆነውለታል። በጾም ንግሥቲቱ አስቴርን ብታዩ በፋርስ ባቢሎን የሞት አዋጅ ታውጆባቸው ጾም በመጾም ጸሎት በመጸለይ ወደ እግዚአብሔር በመመለስ የእግዚአብሔርን ስም በመጥራት ሞቱ ወደ ሕይወት ታውጆላቸዋል። እና እኔና እናንተም ሞቱን በሕይወት፣ ሐዘኑን በደስታ፣ ማጣቱን በበረከት፣ አለማወቁን በጥበብና በማስተዋል ጸጋ በረከት እንድናገኝ ልንጾም ይገባል ማለት ነው። እና ኢበላዕኩ ኅብስተ ወኢሰተይኩ ማየ፣ ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ ያለ ኃይለ ቃል ነው። ጊዜያችንን ለመቆጠብ ዛሬ እንግዲህ ጾሙ ነገ ያው እንግዲህ የሚጀመርበት ዛሬ ደግሞ ጾም መያዣ ቀን ነውና ያስተማረን የመከረን የአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን።
አሜን።
ወለወላዲቱ ድንግል ወለመስቀሉ ክቡር።